ሩሲያና ዩክሬን ከባዱን ጦርነት እያካሄዱ ነው። ጦርነቱም 3 ዓመታት ገደማ ሆኖታል። ሩሲያውያኑ የዶንባስ ግዛትን ሙሉ በሙሉ በእጃቸው ለማስገባት ወደፊት እየገፉ ነው። ዩክሬናውያኑም በምዕራባውያኑ በተለይም ደግሞ በአሜሪካ ድጋፍ ሩሲያን እየተፋለሙ ድንበሯ ድረስ ዘልቀው ገብተዋል። በዚህ መሃል ታዲያ ከቀደመው የአሜሪካ አስተዳደር ድጋፍን በገፍ ሲያገኙ የነበሩት ዘለንስኪና ሀገራቸው አሁን ካለው አስተዳደር ይህንን ከፍተኛ ድጋፍ ያገኛሉ ተብሎ አይጠበቅም። ትራምፕም ደጋግመው ዘለንስኪ ዋሽንግተን ደርሰው ሲመለሱ አፍሰው የሚመለሱት ከፍተኛ የሆነ ገንዘብ እንደሚያንገበግባቸው ደጋግመው ሲናገሩ ተደምጧል። እናም በቅርቡ በግልጽ በአደባባይ እንደጠየቁት ዩክሬናውያኑ ድጋፉን ያገኙ ዘንድ በዚያው ልክ ማዕድናትን ለአሜሪካ ማስረከብ ይኖርባቸዋል። አስቀድሞ የሀሳባቸው በብዙዎች ቢብጠለጠልም ዘለንስኪ ድጋፋቸውን ይሻሉና እየተነጋገሩበት እንደሆነ ትራምፕ የፈለጉትንም እንደሚያቀርቡላቸው ተናግረዋል። የአሜሪካ ግምጃ ቤት ኃላፊ የሆኑት ስኮት ቤሴንትም ኬቭ ናቸው። አሜሪካ ጋር ሆነን የሩሲያን ጉዞና ህልም እንገታለን የሚሉት ዘለንስኪ የሰላም ስምምነት አካል አድርገን ሩሲያ በዩክሬን የያዘቻቸውን መሬቶች እኛ በሩሲያ ኩርስክ ግዛት በያዝናቸው መሬቶች መለዋወጥ እንችላለን ሲሉም ተደምጧል። እሳቸው ታዲያ በዩክሬን ጉዳይ ዩክሬን በሌለችበት መምከርም ሆነ መወያየት አይታሰብም የሚል አቋም አላቸው። ይህንንም በተደጋጋሚ ተናግረዋል። ሆኖም ግን ቭላዲሚር ፑቲንና ዶናልድ ትራምፕ ዩክሬንን በሚመለከት ጉዳይ ዘለንስኪ በሌሉበት ተወያይተዋል። ሁለቱ መሪዎች ትናንት በስልክ መወያየታቸው የተሰማ ሲሆን የዩክሬኑን ጦርነት ለማስቆም የሚያስችል ውይይት ለመጀመርም ተስማምተዋል። በእርግጥ ዘለንስኪም ቢሆኑ ከትራምፕ ጋር በተናጠል ውይይት ማድረጋቸውን ይፋ አድርገዋል።
Президент Трамп поінформував мене про те, що йому сказав Путін.
እሳቸው ከስልክ ውይይቱ በኋላም ሀገራቸው የአሜሪካ ጥንካሬ የሩሲያና ፑቲንን ወደ ሰላም ይገፋቸዋል ብላ እንደምታምንም ተናግረዋል።
Віримо, що сили Америки достатньо, щоб разом з нами. Президент Трамп поінформував мене про те, що йому сказав Путін.
ፑቲን የተናገራቸውን ነገሮች ፕሬዚዳንት ትራምፕ ነግረውኛል።
Віримо, що сили Америки достатньо, щоб разом з нами, разом з усіма партнерами дотиснути Росію і Путіна до миру.
ፑቲንና ሩሲያ ወደ ሰላም ለማምጣት ከእኛ እንዲሁም ከአጋሮቻችን ጋር በመሆን የአሜሪካ ጥንካሬ በቂ ነው ብለን እናምናለን።
Також була
የአሜሪካው ፕሬዝዳንት ዶናልድ ትራምፕ ትሩዝ በተባለ የማህበራዊ ትስስር ገጻቸው ከፑቲን ጋር ረጅምና እጅግ ውጤታማ የሆነ ውይይትን በስልክ ማድረጋቸውን ይፋ አድርገዋል። ዶናልድ ትራምፕ በማህበራዊ ትስስር ገጻቸው እንዳሉት ይህንን የማይረባ ጦርነት የማስቆሚያ ጊዜው አሁን ነው። በዚህ ጦርነት የተነሳም መጠነ ሰፊና አላስፈላጊ ሞት እንዲሁም ውድመት ተከስቷል። በእርግጥ ትራምፕ በጽሁፋቸው ከቭላዲሚር ፑቲን ጋር መቼ እንደሚገናኙ አላሳወቁም። ሆኖም በኋላ ላይ በዋይት ሀውስ ለተገኙ ጋዜጠኞች ከፑቲን ጋር በሳውዲ አረቢያ ሊገናኙ እንደሚችሉ ተናግረዋል።
I'll be dealing with President Putin largely on the phone, and we ultimately expect to meet.
ከፕሬዝዳንት ፑቲን ጋር በስፋት በስልክ ነው የምንወያየው።
In fact, we expect that he'll come here and I'll go there, and we're going to meet also probably in Saudi Arabia the first time we'll meet.
ውሎ አድሮ እንገናኛለን ብለን እንጠብቃለን። እርሱ ወደዚህ ይመጣል፣ እኔም ወደዚያ እሄዳለሁ ብለን እናስባለን። ለመጀመሪያ ጊዜ በሳውዲ አረቢያ ልንገናኝ እንችላለን።
ዶናልድ ትራምፕ በሩሲያ ዩክሬኑ ጦርነት የተኩስ አቁም ስምምነት የሚደረስበት ጊዜ ሩቅ አለመሆኑም ነው የተናገሩት። ታዲያ የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ቭላዲሚር ፑቲን በጋራ ስለመስራት ትራምፕ የያዙትን ሀሳብ መደገፋቸውንም አስታውቀዋል። ፔስኮቭ እንዳሉት በሁለቱ መሪዎች መካከል የተደረገ ውይይት 1 ሰዓት ከተኩል ገደማ ይሆናል። በዚህ ውይይታቸው መሀልም ፕሬዚደንት ዶናልድ ትራምፕ ሞስኮን እንዲጎበኙ ፑቲን ጥሪ አቅርበውላቸዋል። ታዲያ ሁለቱ መሪዎች በዚህ መልኩ ሲወያዩ የዩክሬን ዕጣ ፈንታ ምን ይሆናል የሚል ጥያቄ ይቀርባል። የኪየቭ ሰዎች ትራምፕ ወደ ፕሬዝደንትነት መንበር ከመምጣታቸው ፕሬዝዳንታዊ ምርጫውንም ከማሸነፋቸው አስቀድሞ የኪየቭን ፍላጎት የሚደፈጥጥ ስምምነት እንዲደረስ ሊያደርጉ ይችላሉ የሚል ስጋት ነበራቸው። ትራምፕና ፑቲን በስልክ ከመወያየታቸው አስቀድሞም አዲሱ የአሜሪካ መከላከያ ሚኒስትር ሆነው በትራምፕ የተሾሙት ፒት ሄግሴት በኔቶ ጉባኤ ላይ ለዩክሬን ወታደራዊ ጥምረቱን የምትቀላቀልበት